የምስራቅ ጉራጌ ዞን ይፋዊ ምስረታ የማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች፣ የዞኑ ተወላጆችና ጥሪ የተደረገላቸው እንግዶች በተገኙበት በቡታጅራ ከተማ በደማቅ ስነ ስርዓት ተካሂዷል። በዚሁ ጊዜ የእንኳን ደህና መጣችሁ መልእክት ያስተላለፉት የቀድሞው የቡታጅራ ከተማ አስተዳደር ከንቲባና የአሁኑ የዞኑ ትምህርት መምሪያ ኃላፊ አቶ ነስሩ ጀማል የዞኑ መመስረት የጉራጌን አንድነት የሚያጸና ነው ብለዋል።
የምስራቅ ጉራጌ ዞን መመስረት የመዋቅር ጥያቄ የሚፈታ ብቻ ሳይሆን የጉራጌ ሕዝብ አንድነት፣ ፍቅር፣ ሰላም የሚያጠናክርና እኩል የመልማት እድል የሚፈጥር፣ በህዝቦች መሀል ጥርጣሬ አስወግዶ ልማት የሚያፋጥን፣ ዲሞክራሲን የሚያሰፍን፣ ፍትህን የሚያረጋግጥ በመሆኑ ከምስረታ በኋላም እነዚህ ተግባራት ሙሉ በሙሉ አበክረን መስራት ይጠበቅብናል።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው ይህ የዞን መዋቅር ጥያቄ ለ3 አስርተ ዓመታት የዘለቀ እንደነበር ገልጸው በሂደቱ የነበሩ አለመግባባቶችና መገፋፋቶች የሚያበቁበት ዕለት ነው ብለዋል።
ጥያቄ የተመለሰለት ህዝብ ደግሞ ጥያቄው ለመመለስ በሚደረገው እንትን ውስጥ የተለያዩ ስሜቶች እንደነበሩ እናውቃለን። የተለያዩ ቁርሾዎች በተለይ በአመራሩ መካከል የተለያዩ ቅሬታዎች ነበሩ፣ መገፋፋቶች ነበሩ። እንደዚሁም ደግሞ አብረን እየለማን አይደለንም የሚል፣ የስልጣን ክፍሉ ተገቢ አይደለም የሚል የተለያዩ ጥያቄዎች እንደነበሩ፣ ይህንን ጥያቄ ለማሳካት ብዙ ነገሮች ተገብቶ ስለሆነ በዛሬ ዕለት ደግሞ የፈለግነውን ጥያቄ መንግስታችንና ፓርቲያችን የመለሰ ስለሆነ እነዚህ ቁርሾችና እነዚህ ቅሬታዎች በሙሉ የምንቀብርበት ቀን መሆን አለበት ዛሬ ማለት ነው።
ይህም ሆነ ያ የጉራጌ አንድነት በጸና አለት ላይ የተመሰረተ እንጂ በተለያዩ ማህበራዊ ሚዲያ እንደሚነዛው የመለያየት አይደለም ባይ ናቸው።
በብዙ ሰው ስሜት የጉራጌ አንድነት እንደተበተነ፣ ጉራጌ አደጋ ውስጥ እንደገባ የሚያስቡ አሉ። አንዳንዶቹ በቁጭት ነው። ሌላው ደግሞ ጉራጌ ያገኘ ነው የሚል ሊኖር ይችላል። ጉራጌ አይገኝም መቼም ቢሆን ማለት ነው። ጉራጌ መቼም አይገኝም። የጉራጌ ሕዝብ ለአንድነቱ ብዙ መስዋዕትነት የከፈለ፣ በሪፈረንደም የመጣ፣ ከ30 ዓመታት በፊት እኮ በተለያየ ክልል ውስጥ የነበረ ሕዝብ ነው። ለማንነቱ ለአንድነቱ ዋጋ የከፈለ ስለሆነ ጥያቄው የመዋቅር ጥያቄ ነው። ጥያቄው ተመልሷል። እንዳውም የበለጠ በአንድነት ከአለመተማመን ወጥተን፣ ከቅሬታ ወጥተን፣ በእኩልነት መንፈስ፣ በመተማመን መንፈስ የበለጠ የጉራጌ አንድነት የምናጠናክርበት አዲስ በር የተከፈተ ሆኖ የሚሰማኝ እኔ።
የምስራቅ ጉራጌ ዞን ምክር ቤት በዛሬው የምስረታ ጉባኤው የተለያዩ ሹመቶችንም ሰጥቷል። ዛሬ የዞኑ ምክር ቤት ዋና አፈ ጉባኤ ተደርገው የተሾሙት አቶ እንዳልካቸው ጌታቸው ዞኗ ሞዴል ዞን እናደርጋታለን ብለዋል።
በጉራጌ አንድነትና ከፍታ ላይ ብዥታ ያላቸው አካላት ከመጣንበት 30 ዓመታት በላይ ተስፋ ያደረግነው አጭር ጊዜያትን ተጠቅመን ስጋትን በእድል፣ የእይታ ግርዶሽን በብርሃን ለውጠን የጉራጌን የመልማት አቅምና ትልቅነት በትብብርና ጤናማ ውድድር በመፍጠር በሀገራችን ተመራጭ የሰላምና የልማት እንቅስቃሴ የሚታይበት የጉራጌ አንዱ አካል ሆኖ በማዕከላዊ ኢትዮጵያ ክልል ሞዴል ዞን የመፍጠራችን ራዕይ የአጭር ጊዜ ጉዞ ይሆናል።
የምስራቅ ጉራጌ ዞን ዋና አስተዳዳሪ ሆነው በምክር ቤቱ በሙሉ ድምፅ የተመረጡት ደግሞ አቶ ሙስጠፋ ሐሰን ናቸው። የሕዝቡ የልማትና የመልካም አስተዳደር ችግሮች እንዲፈቱ ሌት ተቀን ይሰራል ብለዋል። ለዚህም ብቃት ያላቸው አመራሮች መመደቡንም እንዲሁም።
በጉራጌ ልማትና ባህል ማህበር አማካኝነት ባህላችን፣ በወጋችን፣ በእሴቶቻችን፣ በቋንቋችን፣ በታሪካችን ጉዳይ ላይ በጋራ የምንሰራ ይሆናል። በሌላ በኩል የህዝባችን ጥያቄ ትልቅ ምላሽ መሆኑ እንደተጠበቀ ሆኖ ዋናው አመራራችን በተፈቀደው መዋቅር እንደ ምቹ ሁኔታ በመጠቀም ጸጋዎቹን በመለየትና ያሉትን አቅሞች በማስተባበር የህዝባችን የልማትና የመልካም አስተዳደር ጥማቱን ማርካት ያስፈልጋል።
የህዝቡን የኑሮ ውድነት ጫና ለማቃለል እንደሚሰራ የተናገሩት አቶ ሙስጠፋ የወጣቶች የስራ ዕድል መፍጠር ዓላማ ያደረጉ ተግባራት ይከናወናሉም ብለዋል። ዞኑ አዲስ እንደመሆኑ የባለ ሀብቱ፣ የነጋዴው፣ የአርሶ አደሮችና በሀገር ውስጥና በውጭ ሀገራት የሚገኙ የዞኑ ተወላጆች ድጋፍ እንደሚያስፈልግም አቶ ሙስጠፋ ጥሪ አቅርበዋል።
በሰው ኃይል፣ በቢሮ፣ በቁሳቁስና በመሰረተ ልማቶች ማደራጀት እና ማጠናከር ሙሉ ለሙሉ ወደ ስራ ለማስገባት የተለያዩ ባለድርሻ አካላት ድጋፍ ያስፈልጋል። ከጉራጌ ዞን፣ ከማዕከላዊ ኢትዮጵያ ክልል እንዲሁም ከፌዴራል መንግስት ድጋፍና እገዛን የምንሻ ሲሆን ዋናው የህዝባችን አቅም በማስተባበር የልማት ጉድለቶችን በመሙላት ስለሚያስፈልግ መንግስታዊ ያልሆኑ ድርጅቶች፣ የዞኑ ተወላጅ ባለሀብቶች፣ የውጭና በሀገራችን በተለያዩ ክልሎች የምትኖሩ የዞናችን ተወላጆች፣ በክልልና በፌዴራል የምትሰሩ ምሁራን እና አመራሮች በምንሰራቸው ስራዎች በሙሉ የነቃ ተሳትፎ በማድረግ የሚጠበቅባችሁን በማበርከት ዞናችን በማዕከላዊ ኢትዮጵያ ክልል እንዲሁም በሀገራችን ካሉ ዞኖች የብልጽግና ጉዟችን ማሳያ ተሞክሮ መቅሰሚያ የልማት ኮሪደር ለማድረግ እንድንሰራ ጥሪዬን አቀርባለሁ።
ዛሬ በተካሄደው የምስረታ መርሃ ግብር አቶ መሰለ ጫካ የምስራቅ ጉራጌ ዞን ዋና የመንግስት ተጠሪ ተደርገው የተሾሙ ሲሆን ሌሎች የመምሪያ ኃላፊዎችም ሹመት ተሰጥቷቸዋል።